ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ በክፍል 3 ቃላት ምስረታ ከምን ፊደሎችን በማስቀመጥ በእነሱ የተመሰረቱ ቃላቶችን አንድ ባንድ የምናይ ይሆናል። ከዚህ ላይ እንደምታያቸው የ፣ ደ፣ ጀ፣ ጠ፣ ገ፣ ጸ የሚባሉ ፊደሎች አሉ። በዚህ በኩል ደግሞ በእነዚህ ብቻ የተመሰረቱ ቃላቶች አሉ። በእነዚህ ፊደሎች ብቻ ነው የምንመሰረታቸው። እነሱን አብረን የምናይ ይሆናል። መጀመሪያ እያንዳንዱ ፊደል ምን እንደሚመስል ከመጀመሪያው ወደ መጨረሻው፣ ከመጨረሻው ወደ መጀመሪያው አንድ ባንድ በድምፅ የምናይ ይሆናል። ቀጥታ ወደ ትምህርቱ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ዮ፣ ይ፣ ዬ፣ ያ፣ ይ፣ ዩ፣ የ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ደ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጆ፣ ጅ፣ ጄ፣ ጃ፣ ጂ፣ ጁ፣ ጀ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ወደዚህኛው ስንሄድ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ ቤተሰቦች፣ እያንዳንዱ ፊደል ሲነበብ በድምፅ ይህንን ይመስል ነበር። እናንተ ምን ማድረግ አለባችሁ? በደብተራችሁ እና ድምፁን በስነ ስርዓት እያዳመጣችሁ እያንዳንዱ ፊደል ድምፁ፣ ቅርጹ ምን እንደሚመስል መያዝ አለባችሁ ማለት ነው። ቀጥታ ወደ ቃላት ምስረታው እንሂድ እስቲ። ደጅ፣ ደጅ፣ ደጅ። ደ ማለት ከደ ቤት እንሄድና መጀመሪያው ፊደል፣ ጅ ማለት ደግሞ ከጀ ቤት ስድስተኛውን ፊደል እንወስድና ደጅ የሚል ቃል እንመሰርታለን ማለት ነው። ሌላኛው ደግሞ ጠጅ ይላል። ጠ ማለት ከጠ ቤት ላይ የመጀመሪያውን ፊደል እንሄዳለን። ጅ ማለት ደግሞ ከጀ ቤት ላይ ስድስተኛውን ፊደል እናመጣና ጠጅ የሚል ቃል እንመሰርታለን ማለት ነው። ወደ ቀጣዩ ስንሄድ ደግሞ ዲዳ፣ ዲዳ። ዲዳ ማለት ከደ ቤት ላይ ሶስተኛውን ፊደል እንወስዳለን። ዳ ማለት ደግሞ አራተኛውን ፊደል እንወስድና ዲዳ ሚል ቃላት እንመሰርታለን ማለት ነው። ስለዚህ ዲዳ የሚለው በዚህ እንቋጨዋለን ማለት ነው። ጎጆ፣ ጎጆ ይላል። ጎ ማለት ከገቤት ላይ ሰባተኛው ፊደል፣ ጆ ማለት ደግሞ ከጀቤት ላይ ሰባተኛው ፊደል አድርገን ጎጆ ሚል ቃል እንመሰርታለን። ስለዚህ ጎጆ የሚለው ይህንን ይመስላል ማለት ነው። ወደ ቀጣዩ ስንሄድ ደግሞ ጉድ ይላል። ጉድ፣ ጉ ማለት ከገቤት ላይ ሁለተኛዋ፣ ድ ማለት ደግሞ ከደቤት ላይ ስድስተኛዋን እንወስድና ጉድ ሚል እናገኛለን ማለት ነው። ጉድ። ሌላኛው ደግሞ ጽድ ጽድ። ጽ ማለት ከጸቤት ላይ ስድስተኛውን ፊደል ይኸው ይችን ወሰድነ። ድ ማለት ደግሞ ከደቤት ላይ ስድስተኛውን ወስድና ጽድ ሚል እናገኛለን ማለት ስለዚህ ጽድ ይሆናል። ደጅ፣ ጠጅ፣ ዲዳ፣ ጎጆ፣ ጉድ፣ ጽድ። ወደዚህኛው ስንሄድ ደግሞ ጠጣ ይላል። ጠ ጣ። ስለዚህ ጠ ማለት ከጠቤት ላይ እንወስዳለን። ጣ ማለት አራተኛውን የመጀመሪያውና አራተኛውን ስንወስደው ጠጣ ይሆናል ማለት ነው። ሌላኛው ጎጥ ይላል። ጎጥ ጎ ጥ። ጎ ማለት ከገቤት ላይ ጎ እንወስዳለን። ከዚያ ከጠቤት ደግሞ ጥ ማለት ስድስተኛ እንወስድና ጎጥ ሚል ቃል እንመሰርታለን ማለት ነው። ወደ ቀጣዩ ስንሄድ ደግሞ ጌጥ ይላል። ጌጥ ጌ ማለት ከገቤት ላይ አምስተኛውን ፊደል እንወስዳለን። ጥ ማለት ከጠቤት ላይ ስድስተኛውን ፊደል እንወስድና ጌጥ ሚል ትርጉም ወይም ቃል እናገኛለን። ሌላኛው ጥጥ ይላል። ጥጥ ጥ ማለት ከጠቤት ላይ ስድስተኛዋን አሁንም ጥ ማለት ከጠቤት ላይ ስድስተኛዋን እንወስድና ጥጥ ሚል ቃል እንወስዳለን ማለት ነው፣ እናገኛለን። ሌላኛው ጥጃ ይላል። ጥጃ ጥ ማለት ከጠቤት ላይ ስድስተኛዋ፣ ጃ ማለት ከጀቤት ላይ አራተኛው እናደርግና ጥጃ ሚል ቃል እናገኛለን ማለት ነው። ድድ ይላላ። ድድ ድድ የሚለው የመጣው ከደቤት ላይ ሁለት ጊዜ ድን እንወስድና ድ ፊደልን ድን፣ ስለዚህ ድድ የሚል ቃል እንመሰርታለን ማለት ነው። ጠጣ፣ ጎጥ፣ ጌጥ፣ ጥጥ፣ እጥ፣ ጥጃ፣ ድድ። ወደዚህኛው ስንመጣ ደግሞ ጦጣ ይላል። ጦጣ ጦ ማለት ያው መጨረሻ ፊደል፣ ጣ ማለት አራተኛ ፊደል። ስለዚህ ጦጣ የሚለው ቃል እናገኛለን። ጦጣ። ጋጥ ይላል። ጋጥ ከገቤት ላይ አራተኛውን ጋ እንወስዳለን። እዚያ ጥ ማለት ደግሞ ከጠቤት ላይ ስድስተኛ እንወስድና ጋጥ እንለዋለን ማለት ነው። ጸጥ ይላል። ጸጥ ጸ ማለት ከጸቤት ላይ የመጀመሪያውን እንወስዳለን። ጥ ማለት ደግሞ ከጠቤት ላይ ስድስተኛውን እንወስድና ጸጥ የሚል ቃል እናገኛለን ማለት ነው። ጉያ ጉያ ይላል። ከገቤት ላይ ጉን እንወስዳለን። ከየቤት ደግሞ ያን እንወስድና የት ናት ያ ያው ከየቤት ላይ ያን እንወስድና ጉያ የሚል ቃል እናገኛለን ማለት ነው። ጸጋ ከጸቤት ላይ ጸን እንወስድና ያው ጸን እንወስድና እዚያ ከገቤት ላይ ደግሞ ጋ እንወስድና ያው እዚህ ላይ ጋ ከገቤት ላይ እዚያ ጸጋ ሚል እናገኛለን። ዳዴ ዳዴ ዳ ማለት ከደቤት ላይ ያው ዳን እንወስዳለን። ዴ ማለት ደግሞ ከደቤት ላይ አሁንም ዴ እንወስዳ ይችኛዋን ዴ እንወስድና ቀለበት ያላት እግሯ ላይ አምስተኛዋን መጀመሪያ አራተኛው ወሰድነን እዚህ አምስተኛውን እንወስድና ዳዴ ዳዴ ሚል ቃል እናገኛለን። ጦጣ፣ ጋጥ፣ ጸጥ፣ ጉያ፣ ጸጋ፣ ዳዴ። እሺ አሁን ሳነብላችሁ የነበር እንደዚህ ነው። አሁን ደግሞ ወደዚህ እናንበው እስቲ። ደጅ፣ ጠጣ፣ ጦጣ። ደጅ፣ ጠጣ፣ ጦጣ። ጠጅ፣ ጎጥ፣ ጋጥ። ዲዳ፣ ጌጥ፣ ጸጥ። ጎጆ፣ ጥጥ፣ ጉያ። ጉድ፣ ጥጃ፣ ጸጋ። ጽድ፣ ድድ፣ ዳዴ። እሺ በክፍል 3 ትምህርት ቃላት ምስረታ ይህን ይመስል ነበረ። በግል መማር እንፈልጋለን የምትሉ ልጆች ከዚህ ላይ በማስቀምጥላችሁ ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም ታገኙናላችሁ። እስከዚያው በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም።